ሰላም ጤና ይስጥልኝ፣ እንደምናችሁ አድማጭ ተመልካቾቼ፣ ይህ ስፓርክ ሚዲያ ነው። ሁሌም ወደ እናንተ የሚያስተላልፋቸው መልእክቶችን እየመረጠ ያስተላልፋል እና ዛሬም የማሳያችሁ ለየት የሚል እጅግ በጣም ማራኪ የሆነ ርዕስ ይዤ ነው የመጣሁት። ከዚህ ቀደም ምናልባት ይሄን ነገር በጣም በጥልቀት የሰማችሁት አይመስለኝም። ዛሬ ግን ለየት ባለ መልኩ መጥቻለሁ። ይህንን channel like፣ subscribe ያደረጋችሁ ውዶቼ፣ እንደዚህ አይነት ነገር በእውነት ለብዙዎች አከራካሪ ነገር ቢሆንም አሁን ላይ ግን ብዙዎች ተስማምተውበታል። ማን ነው እሱ? ከዚህ ቀደም የሰራኋቸው ቪዲዮዎች አሉ፣ መመልከት ወደኋላ አሁን ከነገርኳችሁ አንጻር ማለት ነው። ጥሩ እምርታ ሊሆነን ይችላል። አሁን ካያችሁትና ከተረዳችሁት አንጻር ግልጽ የሆነ ወይም ደግሞ clear understanding እንድታደርጉ አድርጌ አብራራላችኋለሁ። አሁን የሚቀጥለው ማለት ነው። ይህም ማን ነው ልትሉኝ ትችላላችሁ። ዲሲፕሊን እንደምንለው ነው። ዲሲፕሊን እንደምናውቀው ነው አይደለም። ብዙዎቹ ወደ ተስማሙበት አቅጣጫ ላመራችሁ ነው። እሱ ማን ነው? አዎ፣ ዲሲፕሊን ማለት የሆነ ስራ ደጋግሞ መስራት አይደለም። Take care አይደለም። ዲሲፕሊን ማለት የሆነ የማትወደው ቦታ ላይ stuck ማድረግ አይደለም። አሁንም አይደለም። ዲሲፕሊን ማለት የሆነ አንድ ማሳካት የምትፈልገውን ግብ ኖሮ ህይወት እንዲደርስ ወይም ደግሞ የምትፈልግበት መዳረሻ፣ end መዳረሻ ከዚህ አሁን ካለህበት stand ማለት ነው። ውድቀትም ሊሆን ይችላል፣ መነሳትም ሊሆን ይችላል። የተሳካ ኑሮ ስራ ያለህም ሊሆን ይችላል፣ ስራ ሳይኖርህም ሊሆን ይችላል። እየተራብክም ከሆነ ካለህበት ውድቀት እዚህኛው ስራ ማግኘት ማለት ነው እስከሚባልበት ደረጃ ወይም የህይወት ዘመን ግብህን እስከ ማሳካት ድረስ የምትደርስበትን መንገዶች የምትጓዝበት ድልድይ ነው። ገባችሁ? ዲሲፕሊን። በተጨማሪም ከዚህ ካለህበት ማለት ነው፣ ከዚህ ካለህበት ከተነሳህ የምታሳካውን ግብ እስከምታሳካ ድረስ probably በቀን 24 ሰዓት መስራት ሊሆን ይችላል። ምናልባት ወይም 4 ሰዓት ልተኛ ትችላለህ። 20 ሰዓቱን ደግሞ ልትሰራ ትችላለህ። በዚህ ጉዳይ ላይ ከዚያ ለ3 ዓመት ወይም ደግሞ ለ4 ዓመት ሳታቋርጥ ምንም አይነት ሳታገኝ ልትሰራ ትችላለህ። በዚህ ጉዳይ ከ4ና ከ5 ዓመት ሰርተህ ከአንተ የተሻለ ስላሉ፣ ስለዚህ እነሱ ጋር ገብተህ ራስህን improve ወይም ደግሞ ልታሳድገው ትችላለህ። ራስህን ለእድገት ትጥራለህ። ይህም ሊሆን ይችላል። ከዚያ ጊዜያዊ ደስታዎችን እየገደልክ ነው ማለት ነው። ልትዝናና ልትደሰት የምትችልበትን አጋጣሚ በሙሉ እያጠፋ ማለት ትችላለህ። ወይም እዚህ ጋር ከመድረስ ሌሎች አቋራጭ ወይም ደግሞ በ shortcut ህይወትህን ልታስተካክል ልታሳምርበት ብዬ እችላለሁ ብለህ የምታስባቸውን እድሎች በሙሉ ትተህ ከዚህኛው ተነስተህ እዚያኛው እስክትደርስ ድረስ ቀጥ ያለ ያልተዛባ ሁሌም ያልተቋረጠ ስራ የምትሰራበት መንገድ እሱ ምንድን ነው? ዲሲፕሊን ይባላል። ይህን ለማድረግ ፍቃደኛ ያልሆነ ወይም ያልሆነች ወንድ ወይም ሴት ወይም ሰው ልበል የውል ስም ለስሜቶቹ የሚገዛ የምትገዛ ወንድ ወይም ሴት ወይም እነዚህን ዋጋ መክፈል ያለባቸውን sacrifice ማለት ነው ለመክፈል ፈቃደኛ ያልሆነ ወይም ያልሆነች እዚህ የምትፈልገው ወይም የሚፈልግበት ወይም የምትፈልገው ደረጃ ላይ መድረስ አትችልም፣ አትችሉም። ስለዚህ ምን ያስፈልጋል? ዲሲፕሊን፣ የተዋጣለት ቀጥ ለጥ ያለ ዲሲፕሊን። ምናልባት እስከ መጨረሻው ድረስ የሚያታግለን ህይወት ሊሆን ይችላል። ይህንን በጽናት በጽናት ታግሎ የምትፈልጉት ደረጃ ላይ በተዋጣለት ኪሳራ በሌለበት እያያችሁ ዙሪያውን ግራና ቀኙን የምትጓዙበት ህይወት ሂደት ያ ምንድን ነው? ዲሲፕሊን እንለዋለን። አሁን ካነሳሁት አንጻር አድማጭ ተመልካቾች ይህንን channel like፣ subscribe እያደረጋችሁ
እንግዲህ ባለፈው በተነጋገርነው መሰረት video editing እንቀጥላለን ብያለው። የመጀመሪያውን ዛሬ ላሳያችሁ የፈለግኩት አንድ ፎቶ ወስደን እንዴት አድርገን ነው በ CapCut የምንሰራው የሚለውን background ወይም ደግሞ ከጀርባ ያለው ነገር እንዴት መቀጠል፣ መለወጥ፣ ማስተካከል እንችላለን የሚለውን በአጭሩ እንመለከታለን። መጀመሪያ ወደዚህ ወደ CapCut እንገባለን። CapCut ብለን የምንለው እንግዲህ እችኛዋን ማለት ነው። እችኛዋን ማለት ነው። CapCut የምንለው ወደዚህ እንሄዳለን ማለት ነው። ቀጥሎ ደግሞ እሱን ከአወጣን በኋላ ወዴት ነው የሚወስደን? New project ወደሚለው፣ new project የሚለውን እነካለን ማለት ነው። ይህን new project ስንነካ ወዴት ነው የሚያመራን? ወደ ጋላሪ ቀጥታ ይወስደን ማለት ነው። የምንፈልገውን ፎቶ ከዚህ ውስጥ እንወስዳለን፣ እንመርጣለን። መረጥን ማለት ነው። ከነካን በኋላ፣ ከመረጥን በኋላ የምንፈልገውን select አድርገናል። ቀጥታ ወዴት ነው የሚወስደን? ወደ CapCut ይወስደናል ማለት ነው። CapCut እንደዚህ ካመጣን በኋላ ወዴት ነው የምንሄደው? Background ለመቀየር አይደለም። ስለዚህ select እናደርጋለን። መጀመሪያው ምርጫችን ምንድን ነው? Aspect ratio የሚባል አለ። Aspect ratio ማለት ከታች በኩል ከታች ያለውን እያንዳንዱ ክፍል ውስጥ አንዱን እንደዚህ ሳብ ሳብ እናደርግና aspect ratio የትኛው ነው የሚለውን ስንመለከት እችኛዋ aspect ratio ማለት ይሄኛው የምናየው የምናነበው aspect ratio እናደርገዋለን። ይሄንን ነገር ነካ እናደርገውና በየትኛው መልኩ ነው ልንሰራ የፈለግነው? ለቲክቶክ ነው፣ ለዩቲዩብ ነው፣ ለኢንስታግራም፣ ለፌስቡክ ነው፣ ለየትኛው? ስለዚህ አሁን እኛ ልንሰራ የምንፈልግ ዩቲዩብ ነው። ለስራችን ስኬት መሰረት ወይም ደግሞ ቀጥታ ወደ ዩቲዩብ እንገባለን። Aspect ratio የዩቲዩብ ስንት ነው? 16:9 ማለት ነው። ስለዚህ እሱን እንመርጣለን። ከመረጥን በኋላ ይሄኛውን በእጃችን ነካ እናደርገውና እናስተካክለዋለን። በእጃችን ለዩቲዩብ ይሄ እንደዚህ እናደርግና ሰፋ እናደርገውና ወደፊት ለፊት እናመጣዋለን ማለት ነው። ይህ እንግዲህ ለዩቲዩብ የሚሆነን aspect ratio። ወዴት ነው የምናመራው? ወደ background ወይም ጀርባው ላይ ያለውን ነጩን ምስል በሌላ መተካት ነው አላማችን አይደለ? ያንን እናደርገዋለን። ያንን ስናደርግ ደግሞ ሪሙቫል ምንድነው? ሪሙቫል ወደሚለው background እንገባለን። ይችኛዋ የሰውየው ምልክት፣ የሰው መሳይ ምልክት፣ ይችኛዋ ሪሙቫል ባክግራውንድ ከጀርባ ላይ ያለውን ለማጥፋት ማለት ነው። እሱን እነካለን። ከነካን በኋላ አውቶ ሪሙቫሉን እነካና ቀጥታ ወዴት ነው የምናመራው? ወደ background። ልክ እሷ እንደነካን ራሱ AI ዩ ራሱ ቶሎ ብሎ ያን background መልእክት ስለሆነ የነካነውን ቀጥታ እሱን ያጠፋልናል ማለት ነው። ስለዚህ ቀጥታ ደግሞ ምንድን ነው የምንነካው? ቀጥሎ ምንድን ነው የምንነካው? ይህችን right ምልክት ማለት ነው። ተስማምቻለሁ፣ ገባችሁ? ተስማምቻለሁ የሚለውን የ right ምልክቷን እነካለን፣ እንወጣለን ማለት ነው። ጠፋ አይደለም። በመቀጠልስ ወዴት ነው የምናመራው? በመቀጠል ወደ background እናመራለን ማለት ነው። Background ኡን ደግሞ እንዴት ነው የምንመርጠው ማለት ነው? እቺ background የቱ ጋር ነው ያለው? መጨረሻ ላይ ማለት ነው። እችኛዋ ማለት ነው background። ከዛ በኋላ ይህችኛዋን ምን እናደርጋለን? እነካለን። ቀጥታስ ምንድን ነው የምንፈልገው እኛ? ጀርባው ላይ እንዲሆን የፈለግነው color ነው። Color ከሆነ የትኛዋን ነው የምነካው? ይሄኛውን ነው። ለምሳሌ ከጀርባው ላይ ምን አይነት color ይሆንልኝ የሚለውን ነገር እነካለን ማለት ነው። አያችሁ፣ ቢጫ ይሁንልኝ ጀርባው፣ ቡኒ color ይሁንልኝ የሚለውን፣ ቀይ ይሁንልኝ ወይም ደግሞ ይሄ rose color ነው። ከዛ pink ይሁንልኝ ወይስ ሰማያዊ፣ which one is the best፣ የትኛው ነው አሪፍ፣ ወይስ አረንጓዴ ወይስ ነጭ የሚለውን ነገር እንመርጥና እዚች ጋር ምን አለች ማለት ነው? Right ምልክት አለች ማለት ነው። Right ምልክቷን እነካለን። Right ማለት የመረጥነውን ማለት ነው። ይሄኛውን ማለት ነው። ነካ እናደርጋለን። አይ ይሄን አልፈልግም ካለን ዘንዳ ወዴት ነው የምናመራው? ወደ image። Image ማለት የትኛው? የመካከለኛውን ማለት ነው። Image ይሄኛውን ማለት ነው። እንመርጣለን። እስቲ እንምረጥ እሱን። ይሄውላችሁ ነካሁት። Image ይሄ ነው። Image ማለት የትኛው ነው? ከዚህ ውስጥ ከተመረጡ frame ማለት ነው። እንመርጣለን። በዚህ መልኩ እነካዋለን። አድማጮቼ ደስ ያለንን አሁንም በዚህ መልኩ እናረጋለን ማለት ነው። አይ ይሄንን አልፈልግም፣ እኔ የምፈልገው ሌላ ነው ብለን ከዚህ መውጣት ትችላላችሁ ማለት ነው። Blur ወደሚለው ነገር እንገባለን ማለት ነው። ጀርባው ላይ የራሳችን reflection፣ የራሳችን image ይሁንልን፣ እኛ አንፈልግም ብለን የምንለው ከሆነ ይሄንን እንመርጣለን ማለት ነው። Blur የምንለው ማለት ነው። So ስለዚህ ይህን እንዳንረሳ ሁላችንም ማለት ነው። Background ከመምረጥ አንጻር ማለት ነው። በዚህ መልኩ ይሁንልን background ኡ ብለን የምንል ከሆነ፣ አይ በዚህ መልኩ ይሁንልን የምንል ከሆነ በዚህ መልኩም ይሁንልን ምን ከሆነ ብቻ የኛ ምርጫ ነው። የትኛው ነው ምርጫችን? የኛ ደስ ያለንን ምርጫ እናደርገዋለን፣ እናስገባበታለን ማለት ነው። ስለዚህ የ right ምልክቱን እንነካለን ማለት ነው። ቀጥታ ይሄንን የ right ምልክት ተስማምቻለሁ ማለት ነው። ስለዚህ ይሄንን ነክተን እንወጣለን ማለት ነው። ይሄን ነክተን ማለት ነው። ስለዚህ background ምን ሆነ? ሰማያዊ ሆነልን ማለት ነው። እንወጣለን ማለት ነው። ከዚህ አንጻር እንግዲህ እያንዳንዱ ነገር እንጠቀማለን ማለት ነው። እዛው እያስተካከልን እንሄድ። ከጨረስን በኋላ ምንድን ነው የምናደርገው? ይህን background ካስተካከልን በኋላ እዚህ ጋር ኤክስፖርት ማድረግ ነው። በቃ resolution ኑን full እናደርገውና እስከምንፈልግበት እስከ መጨረሻው ማለት ነው። ኤክስፖርት የምለውን ከላይ ማለት ነው። የታለች ኤክስፖርት? ይቺ የላይኛዋን ማለት ነው። ኤክስፖርት እና እሷን ነካለን ማለት ነው። ነክተን በዚህ መልኩ ቪዲዮአችንን እናወጣለን። አድማጭ ተመልካቾቼ በጣም የመጀመሪያው ክፍል አልቋል። ሁለተኛውን ክፍል ደግሞ እንቀጥላለን። በዚህ መልኩ አንዳንድ እያልኩ ዛሬ ይህን ከተለማመዳችሁ ነገ ደግሞ ሌላኛውን idea ወይም ሀሳብ ትጨምሩበታላችሁ። በጣም አመሰግናለሁ።